ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አባትና አምላክ የተባረከ ይሁን። ዛሬ ደግሞ በዚህ ምሽት እግዚአብሔር አምላክ እድል ሰጥቶን እግዚአብሔርን ቃል እግዚአብሔርን ሀሳብ እንድንከፋፈል በዚህ ምሽት እግዚአብሔር እድል ሰጥቶናል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ በየትኛውም ጊዜና ሰዓት በየትኛውም ቦታ መልካም አባትና አምላክ ነው። ክብር ለናዝሬቱ ጌታ ለኢየሱስ ይሁን። ዛሬ ደግሞ በዚህ ምሽት ላይ እግዚአብሔር አምላክ በውስጤ ያስቀመጠውን ጥቂት ቃል ትንቢታዊ የሆነ ቃል አካፍላችኋለሁ። ይሄ ቃል ደግሞ በሕይወታችሁ ላይ ይሰራል። እግዚአብሔር አምላክ መልካምን ነገር ያደርጋል። እግዚአብሔር ቃልን አነብና አጭር ጸሎት ጸልየን ትንቢታዊ የሆነ ቃል እግዚአብሔር በውስጥ ያስቀመጠውን ሀሳብ አካፍላችኋለሁ። በየትኛውም ስፍራ በሀገር ውስጥ ከሀገር ውጭ ያላችሁ የተወደዳችሁ እግዚአብሔር ቤተሰቦች ኢትዮጵያውያን፣ ኤርትራውያን እግዚአብሔር ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ መጋቢ በኃይሉ ነኝ። ዛሬም ደግሞ በእግዚአብሔር ጸጋና ምሕረት በፊታችሁ መጥቻለሁ። እግዚአብሔር ደግሞ መልካምን ነገር ያደርጋል። የማርቆስ ወንጌል ምዕራፍ 5 ቁጥር 34 እስከ መጨረሻው እስከ 44 ያለው ክፍል ነው። ሀሳቡ ወጥ አንድ ሀሳብ ነው። እኔ ጥቂት ቁጥሮችን አነብና ጊዜም ለመቆጠብ ጥቂት ቃሎችን አነባለሁ። እንደዚህ ይላል። ቁጥር 35 ጀምሬ እኔ ላንብብ። በዚህ ጊዜ ቀኑ እየመሸ በመሄዱ ደቀ መዛሙርቱ ወደ እርሱ ቀርበው እንዲህ አሉት፣ ይህ ቦታ ምድረ በዳ ነው፣ ቀኑም መሽቷል። በአካባቢው ሰው ወዳለበት መንደር ሄደው የሚበላ ነገር ገዝተው እንዲመገቡ ሕዝቡን አሰናብታቸው። እርሱ ግን መልሶ የሚበሉትን እናንተው ስጧቸው አላቸው። እነርሱም ሄደን በ200 ዲናር እንጀራ ገዝተን የሚበሉትን እንስጣቸውን አሉት። እርሱም ስንት እንጀራ አላችሁ? እስቲ ሄዳችሁ እዩ አላቸው። አይተውም 5 እንጀራና 2 ዓሣ አሉት። የትንሣኤው ጌታ ኢየሱስ ያድናል። ከዚያም ሕዝቡን በለመለመ ሳር ላይ በቡድን በቡድን እንዲያስቀምጡ አዘዛቸው። ሕዝቡም መቶ መቶና 50 50 ሆነው በቡድን በቡድን ተቀመጡ። እርሱም አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ በማየት ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱንም ዓሣ ለሁሉም አካፈለ። ሁሉም በልተው ጠገቡ። ደቀ መዛሙርቱም ከተበላው እንጀራና ዓሣ 12 መሶብ ሙሉ ፍርፋሪ አነሱ። እንጀራውንም የበሉት 5000 ወንዶች ነበሩ። የትንሣኤው ጌታ ኢየሱስ ያድናል። እግዚአብሔር አምላክ በሕይወታችሁ ላይ፣ በቤታችሁ ላይ፣ በአገልግሎታችሁ ላይ፣ በጤንነታችሁ ላይ፣ በትዳራችሁ ላይ፣ በትምህርታችሁ ላይ፣ በስራችሁ ላይ፣ በቢዝነሳችሁ ላይ ያልጠበቃችሁትን ታምራት ያደርጋል። አሁን ባነበብነው ክፍል ላይ የሚነግረን ይህንን ነው። መጽሐፍ ቅዱሳችን እንደሚነግረን ያነበብነው ቃል እንደሚነግረን ወጥ ሀሳብ ነው። ሁሉንም አንብቤ ያለው ይህንን ነው። ያልተጠበቀ ታምራት በእናንተ ቤት ይሆናል። በእናንተ ሕይወት ላይ እግዚአብሔር አምላክ ያደርጋል። እግዚአብሔር አባትና አምላካችን ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እናመሰግንሃለን። በዚህ ምሽት ደግሞ ቃል እንድንከፋፈል እድል ስለሰጠን ክብር ለስምህ ይሁን። እግዚአብሔር አባትና አምላካችን እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ባሉበት በሀገር ውስጥ ከሀገር ውጭ ባሉበት ቦታ ባሉበት ስፍራ ባሉበት ሁኔታ የዚህ ቃል እውነት በሕይወታቸው ላይ ይገለጥ። የዚህ ቃል እውነት በቤታቸው ላይ ይስራ። እግዚአብሔር በእህቶቼ፣ በወንድሞቼ፣ በእናቶቼ፣ በአባቶቼ ሕይወት ላይ፣ ቤት ላይ፣ ስራ ላይ፣ ቢዝነሳቸው ላይ፣ አገልግሎታቸው ላይ፣ ትዳራቸው ላይ፣ ጓዳቸው ላይ ያልተጠበቀ ታምራት በኢየሱስ ስም ይሆን። እግዚአብሔር ሆይ እኔንም ባሪያን እርዳኝ፣ እህት ወንድሞቼን እርዳ። ሁሉ ለስምህ ክብር ይሁን በትንሣኤው ጌታ በኢየሱስ ድንቅ ስም። አሁን ባነበብነው ክፍል ላይ መጽሐፍ ቅዱሳችን ሲነግረን ደቀ መዛሙርቱ እንዲያርፉ፣ ለብቻቸው እንዲሆኑ፣ የጥሞና ጊዜ የእረፍት ጊዜ እንዲሆንላቸው ርቀው እንዲሄዱ ኢየሱስ ክርስቶስ አዘዛቸው። ግን በሚገርም ሁኔታ ሕዝቡ ግን አውቆ ስለነበረ፣ አይቷቸው ስለነበረ በብዙ ዋጋ መክፈል፣ በብዙ ዋጋ መክፈል፣ በብዙ ጉጉት፣ በብዙ ናፍቆት ተከትለዋቸው እንደሄዱ ይነግረናል። ከዛ ኢየሱስ ክርስቶስ አዘነላቸው ይላል። ሕዝቡ ሲያይ አዘነላቸው። ስለዚህ እረኛ እንደሌላቸው በጎች አልተዋቸውም ብሎ ለሕይወታቸው ለዘመናቸው የሚያስፈልጋቸውን ነገር መገባቸው፣ አስተማራቸው። ግን የነበሩበት ቦታ በጣም ብዙ ርቀት፣ ብዙ ከተማ አቋርጠው ነው የመጡት። ብዙ ዋጋ ከፍለው ነው የመጡት። የመጡበት ቦታ ከደቀ መዛሙርቱ ጋር ከኢየሱስ ክርስቶስ ጋር የተገናኙበት ቦታ ምድረ በዳ ነው። ከከተማ የራቀ ነው። ምንም የሌለበት፣ የሚፈልጉትን ነገር ፈልገው ማግኘት የማይችሉበት፣ ተስፋ የሌለበት፣ በስጋት የተሞላ ስፍራ ነው፣ ቦታ ነው። ግን በዛ ቦታ ማን አለ? ኢየሱስ ክርስቶስ አለ፣ ደቀ መዛሙርቱ አለ። ህዝቡ ኢየሱስን ፈልጎ ነው የሄደው። ደቀ መዛሙርቱን ፈልጎ ነው የሄደው። ቀን ሙሉ ረዥም ጊዜ ረዥም ሰዓት ኢየሱስ ክርስቶስ ለነፍሳቸው፣ ለሕይወታቸው፣ ለዘመናቸው የሚያስፈልጋቸውን ነገር እየሰጣቸው፣ እየመገባቸው፣ እያጠገባቸው፣ እያስተማራቸው፣ እየመከራቸው፣ ለነፍሳቸው የሚሆን ነገር እየሰጣቸው የረኩ ነው። የሥጋቸውን ነገር ረስተውታል፣ አላሰቡትም። ሁሉ ነገራቸው በክርስቶስ ኢየሱስና በትምህርቱ ተወስዷል። ደቀ መዛሙርቱ ግን ጊዜውን ባዩ ጊዜ፣ ሰዓቱን ባዩ ጊዜ፣ የሕዝቡን ቀን ሙሉ መዋል ባዩ ጊዜ፣ የሕዝቡ መድከም፣ የሕዝቡ መራብ ባዩ ጊዜ ግን ኢየሱስ ክርስቶስ ጋር መጡና ሕዝቡን በጊዜ አሰናብት። ቀን ሙሉ ነው የዋሉት። የሚበሉት ነገር ያስፈልጋል፣ ለሰውነታቸው ያስፈልጋቸው። የሚበሉት ነገር፣ የሚጠጡት ነገር ያስፈልጋቸዋል። ያሉበት ቦታ፣ እኛም ያለንበት ቦታ የሚበላ ነገር የሌለበት ምድረ በዳ ነው። ተስፋ የሚደረግበት ነገር አይደለም። የሚበላ የሚጠጣም ነገር ፈልገን ማግኘት አንችልም። አይደለም ለዚህ ሁሉ ሕዝብ ለእኛ እንኳን የለም። ስለዚህ እንዲበሉ፣ እንዲጠጡ፣ ሰውነታቸው እንዲበረታ፣ ከራባቸው እንዲያስታግሱ፣ ከራባቸው እንዲጠግቡ፣ ጥጋብ እንዲሆንላቸው ምን በል አሰናብታቸው፣ ሸኛቸው። ራሳቸው ከዚህ ሄደው ርቀት ሄደው ፈልገው ያግኙ፣ ፈልገው ይብሉ፣ ፈልገው ይጠጡ። ዋጋ ከፍለው እንደመጡ፣ ዋጋ ከፍለው እዚህ እንደቆዩ፣ ዋጋ ከፍለው ይብሉ፣ ዋጋ ከፍለው ይጠጡ። አሰናብታቸው፣ ሸኛቸው። ለዚህ ሁሉ ሕዝብ የሚሆን ነገር የለንም አሉ። እነሱ ለሕዝቡ አዝነው ነው። ለሕዝቡ ተጨንቀው ነው። የሕዝቡ ነገር አስጨንቋቸው ነው። ኢየሱስ ክርስቶስ ግን አንድ ነገር አላቸው። የሚበሉትን እናንተ ምን በሏቸው፣ ስጧቸው አለ። የሚበሉትን ነገር እናንተ ስጧቸው አለ። ደቀ መዛሙርቱ ለዚህ ሁሉ ሰው፣ ለዚህ ሁሉ ሕዝብ የሚሆን ብንገዛ እንኳን፣ የዚህን ያህል ብር አውጥተን ዋጋ ከፍለን እንኳን ብንገዛ እንኳን ይህን ሁሉ ሕዝብ መሸኘት አንችልም። ሴትና ሕፃናት ሳይቆጠር 5000 ሕዝብ ነው ያለው። ስለዚህ ምን ያህል ሊሆን እንደሚችል ይህን ሁሉ ሕዝብ የሚሸኝ አቅም የለንም። አቅም እንኳን ቢኖረን ምግቡን አናገኝም፣ ፈልገን ማግኘት አንችልም። ያለው ብቸኛ አማራጭ ሕዝቡን ማሰናበት ነው በጊዜ አለ። ኢየሱስ ክርስቶስ ግን የሚያደርገውን ያውቅ ስለነበረ እናንተ ስጧቸው አለ። ዛሬ በዚህ ምሽት አንድ ጥያቄ ጠይቃችኋል። በእጃችሁ ላይ ምን አለ? ያለውን ጥቂቷን ነገር እግዚአብሔር አምላክ ይባርከዋል። በእጃችሁ ላይ ያለ፣ በመዳፋችሁ ላይ ያለ፣ እግዚአብሔር የሰጣችሁ ጥቂት ነው የምትሉት ነገር፣ ባዶ ነው የምትሉት ነገር፣ ትንሽ ነው የምትሉትን ነገር፣ ለማንም አይሆንም የምትሉትን ነገር፣ ለሌላው አልተርፍም የምትሉትን ነገር፣ ለእኔ እንኳን መሆን አልችልም የምትሉትን ጥቂቷን ነገር፣ በእጃችሁ ላይ ያለው፣ በመዳፋችሁ ላይ ያለውን ጥቂቷን ነገር እግዚአብሔር አምላክ ዛሬ ይባርካል።
እግዚአብሔር አምላክ ጥቂቷን ነገር ያበዛል። ጥቂቷን ነገር እግዚአብሔር አምላክ ያበዛል። ጃላ ቤንያቶስ ታሊቫኒያ እህቴ መስኪ ተባረኪ። እግዚአብሔር አምላክ ጥቂቷን በእጅሽ ላይ ያለውን ጥቂቷን ነገር ያበዛል። እግዚአብሔር አምላክ ይባርካል። ተስፋ በቆረጥሽበት፣ አቅም ባጣሽበት እግዚአብሔር አምላክ ታምራትን ያደርጋል። የሚታይን ነገር እግዚአብሔር ያደርጋል እንደ ቃሉ። በሕይወትሽ ላይ እግዚአብሔር ልጅ ኢየሱስ ክርስቶስ ታምራትን ያደርጋል። የሚታይ ነገር፣ የሚዳሰስ ነገር በኢየሱስ ስም ይሆናል። እናንተ ስጧቸው አለ ጌታ። ይህንን ሕዝብማ አልሸኝም፣ ለስጋውም የሚሆን ነገር አለ። እስኪ check አድርጉ፣ ፈትሹ አላቸው። እነሱ ምንም ነገር የለም አሉ። አይደለም ለሕዝባችን የሚሆን፣ አይደለም ለዚህ ሁሉ ሕዝብ የሚሆን አሉ። ለእኛ እንኳን ለጥቂቶቹ እንኳን ለተመረጥነው እንኳን የሚሆን ነገር የለንም አሉ። ኢየሱስ ክርስቶስ ግን ፈልጉ አለ። ፈልጉ፣ ዞር ብላችሁ እዩ እስቲ አለ። ፈልጉ፣ በደንብ አጣሩ፣ check አድርጉ አላቸው ጌታ። ሲያዩ በመካከላቸው ጥቂት የሆነ ነገር አለ። ለማንም የማይሆን ነገር በእነሱ እይታ በእነሱ እጅ ላይ ጥቂት የሆነ ነገር አለ። ለማንም የማይሆን፣ ለምንም የማይሆን አምስት እንጀራና ሁለት ዓሣ ለማንም የማይሆን፣ ለዚህ ሁሉ ሕዝብ፣ ለተራበ ሕዝብ፣ ለተጠማ ሕዝብ፣ ቀን ሙሉ ምግብ ሳይበላ ለዋለ ሕዝብ የማይሆን፣ ለጥቂት ሰው እንኳን የማይሆን ጥቂት ነገር አለ። ያላችሁን ነገር አምጡታል፣ ወደ እኔ አቅርቡት አለ። ያን ጥቂቷን ነገር ጌታ ባረከላቸው። የትንሣኤው ጌታ ኢየሱስ ያድናል። ዛሬም እግዚአብሔር በእጃችሁ ላይ ያለውን ጥቂቷን ነገር ይባርካል። ጥቂት ነው የምትሉትን ነገር፣ ምንም ነገር የለም የምትሉትን ነገር፣ ለእኔም አልሆንም ለማንም አልተርፍም የምትሉትን ነገር፣ ለሌላው ለመትረፍ አይደለም ለእኔ እንኳን መሆን አልችልም የምትሉትን በእጃችሁ ያለውን ጥቂቷን ነገር እግዚአብሔር አምላክ ያበዛዋል። እግዚአብሔር አምላክ ይባርካል። እግዚአብሔር አምላክ ለብዙዎች እንድትተርፉ ያደርጋቸው። በእውነተኛ በረከት፣ በእውነተኛ በረከት እግዚአብሔር አምላክ ይባርካቸዋል። ለብዙዎች እንድትተርፉ ያደርጋቸዋል። በጌታ በኢየሱስ እናንተ በእጃችሁ ላይ ያለውን ጥቂቷን ነገር ለጌታ ስጡት። ጌታን እመኑት። እነዚህ ደቀ መዛሙርት ጌታን ሰሙት፣ አደመጡት፣ አምጡት አላቸው፣ ሰጡት። ወደ ጌታ አመጡት። እነዛን ጥቂት አምስት እንጀራና ሁለት ዓሣ ለማንም አይተርፍም ያሉትን፣ ለማንም አይሆንም ያሉትን፣ ለዚህ ሁሉ ሕዝብ አይሆንም አያጠግብም ያሉትን፣ ለእኛ እንኳን አይበቃንም ያሉትን ጥቂቷን ነገር፣ ምንም ነገር የለም ያሉትን ያቺን ጥቂቷን ነገር አምጥተው ለጌታ ሰጡት። ዛሬ እህት ወንድሞቼ፣ እናት አባቶቼ፣ በሀገር ውስጥ ከሀገር ውጭ ያላችሁ ምንድን ነው በእጃችሁ ላይ ያለው? በምንድን ነው ተስፋ የቆረጣችሁት? በእጃችሁ ላይ ያለውን ጥቂቷን ነገር ለጌታ ስጡ። በጌታ ፊት አቅርቡ። በጌታ ላይ ጣሉ። ለጌታ ስጡት። ለጌታ የሰጣችሁት ነገር፣ በጌታ እጅ ላይ ያደረጋችሁት ነገር በኢየሱስ ስም ይባረካል፣ አይጨነግፍም። በኢየሱስ ስም ከእናንተ አልፎ ለብዙዎች ይሆናል። ለጌታ አምጥተው ሰጡት። ጌታም ተቀበለና ባርኮ ጸልዮ ሰጣቸው፣ በዛ ይላል። ለማንም አይሆንም፣ ለእኛም አይሆንም፣ ለማንም አይበቃም ያሉት ነገር አይደለም ለዚህ ሁሉ ሕዝብ ሴቶችና ሕፃናት ሳይቆጠሩ 5000 ሕዝብ ለሆነ፣ ሜዳውን ለሞላው፣ ምድረ በዳውን ለሞላው፣ ቀን ሙሉ ተርቦ ለዋለ ሕዝብ አይደለም ለእኛ እንኳን አይበቃም ያሉትን ጥቂቷን ነገር ለጌታ ሲሰጡት፣ በጌታ እጅ ላይ ሲያኖሩ ጌታ ባረከና ሰጣቸው። ሁሉም መጽሐፍ ቅዱስ እንደሚነግረን ሁሉም በልተው ጠገቡ ይላል። ሁሉም በምድረ በዳው ላይ የነበሩ፣ ቀን ሙሉ ተርበው የነበሩ፣ ደክመው ዝለው ከምግብ የተነሳ ከራብ ብዛት የተነሳ ዝለው ደክመው የነበሩ ሁሉ እንደፈለጉ ሳይቆጠቡ እስከሚጠግቡ ድረስ፣ በቃኝ እስከሚሉ ድረስ በልተው ጠግበው ረክተው በርትተው 12 መሶብ ተሰበሰበ ይላል። ፍርፋሪ ከበሉት የተረፈ፣ ማንም በቃችሁ ይበቃችኋል አላላቸው፣ ማንም አላሳነሰባቸው። የበሉት ግን ለቅምሻ አይደለም፣ እስከሚጠግቡ ድረስ ነው፣ እስከሚረኩ ድረስ ነው፣ ረሃባቸው እስከሚጠፋ ድረስ ነው፣ ጠኔ እስከሚይዛቸው ድረስ ነው የበሉት። በበቃኝ ነው የተሸነፉት። ግን ጠግበው ጥቂቷን ነገር ጌታ ስለባረከ ጠግበው ረክተው ተረፋቸው። ዛሬ ህያው መልእክት አለኝ። በህይወታችሁ ላይ፣ በአገልግሎታችሁ ላይ፣ እግዚአብሔር አምላክ ባስቀመጣችሁ ስፍራ፣ በትዳራችሁ ላይ፣ በትምህርታችሁ ላይ፣ በቢዝነሳችሁ ላይ እግዚአብሔር አምላክ ያልተጠበቀ ታምራት ያደርጋል። በእናንተ፣ በማንም አይደል፣ በእናንተ በራሳችሁ እግዚአብሔር በሰጣችሁ ነገር፣ እግዚአብሔር እጃችሁ ላይ ባኖረው ነገር፣ ጥቂት ነው ለማንም አይሆንም ባላችሁት ነገር፣ ለማንም አይተርፍም ባላችሁት ነገር፣ ለእኔ እንኳን አይሆንም ባላችሁት ነገር፣ በጥቂት በምትሉት ነገር ላይ እግዚአብሔር አምላክ እሱን ጥቂቱን ነገር እግዚአብሔር ይባርካል። ሕይወታችሁን እግዚአብሔር ይባርካል። ቤታችሁን እግዚአብሔር ይባርካል። በማያቋርጥ በእውነተኛ በረከት እግዚአብሔር ይባርካችኋል። በጌታ በኢየሱስም ያልጠበቃችሁ ታምራት በሕይወታችሁ ላይ ይሆናል። በናዝሬቱ ጌታ በኢየሱስም ያልጠበቃችሁት ማይጨነግፍ መለኮታዊ የሆነ ታምራት በጓዳችሁ ላይ ይሆናል። መለኮታዊ የሆነ ታምራት በስራችሁ ላይ በኢየሱስም ይሆናል። መለኮታዊ የሆነ ታምራት በእናንተ ዘመን ላይ በኢየሱስም ይሆናል። በጤንነታችሁ ላይ፣ በቢዝነሳችሁ ላይ፣ በትምህርታችሁ ላይ፣ በአገልግሎታችሁ ላይ ያልጠበቃችሁ ታምራት በኢየሱስም ይሆናል።